እግዚአብሔር አምላክ የተባረከ ነው። ዛሬ ደግሞ እንደገና የዕብራውያንን መጽሐፍ እንቀጥላለን። ምዕራፍ 7 ከቁጥር 11 ጀምረን የጌታን ሐሳብ እንካፈላለን። እግዚአብሔር አምላክ ደግሞ ዛሬ እንደገና ረድቶን ተገናኝተናል። እግዚአብሔር እየረዳን የዕብራውያንን መጽሐፍ እስከ ምዕራፍ 7 ይዘን መጥተናል። ጌታ ቢፈቅድ እንግዲህ ይህን ምዕራፍ 7ን ከጨረስን በኋላ ትንሽ ወደ ኋላ ሄደን revise እንድናደርግ አንዳንድ ሰዎች suggest ስላደረጉ እሱን እናደርጋለን። የጌታን ነገር እንካፈላለን። ምዕራፍ 7 last week ስንነጋገር ትዝ ካላችሁ የኢየሱስ ክርስቶስ ሊቀ ክህነት የዘላለማዊነት ባህሪው፣ የመልከ ጼዴቅ ስርዓቱ ለአማኙ እንዲፈጥርለት የፈለገው ነገር ብርቱ መጽናናት ነው ብለን ከምዕራፍ 6 የቀጠለ ነው ምዕራፍ 7 ብለናልና ወደ መጋረጃ የገባው የቃል ኪዳናችን ወይም ደግሞ እግዚአብሔር የሰጠን የተስፋው መሐላ፣ በተስፋው ላይ መሐላ ብሏል። ምዕራፍ 7ም ላይ ይሄኛው ሊቀ ካህን በመሐላ ሊቀ ካህን እንደሆነ ይነግረናል። በተስፋችን ላይ የማለበት መሐላ፣ የማለበትም ምክንያት እግዚአብሔር ሐሳቡን እንደማይለውጥ እንድንረዳ የፈለገበትን እውነት አይተናል። ያ ወደ መጋረጃው አንድ ነገር ትዝ ስላለኝ ነው ያቋረጥኩት፣ እመለስበታለሁ። ኢሉ በመካከላችን መምጣቷን መቼም notice አድርጋችኋል አይደለም? እስቲ welcome በሏት፣ welcome back በሏት። ቤተ ክርስቲያን እንግዲህ የሰጠቻትን ተልእኮ እዛ አድርገናል። እኛ በኦንላይን ተከታትለናል። ኢትዮጵያ ያው የክርስቶስ መንግስት ተሐድሶ ቤተ ክርስቲያን ተተክላለች። Already እዛ service ጀምሯል። 2 ሳምንት አድርገናል። Hopefully 2 ሳምንት ሆነን አይደለም? 2፣ 3 ሳምንት ኢሉ እዛ የነበረን ordination እና official የቤተ ክርስቲያንን inauguration አድርጋ ነው የመጣችው። Hopefully እሁድ የተወሰነ ነገር ትነግረናለች። ሰላምታም ተልኮልናል። ጌታ የተባረከ ይሁን። እንኳን ደህና መጣሽ። ትዝ ስላለኝ ነው። ጌታ የተባረከ ይሁን። ወደ ትምህርታችን እንመለሳለን። ጌታ የተባረከ ይሁን። እግዚአብሔር አጥብቀን እንድንረዳው የሚፈልገው ነገር በምዕራፍ 6 ውስጥ ሐሳቡን እንደማይለውጥ ነው ብለን የተመለከትነው። እግዚአብሔር እንዲታወቅለት ከሚፈልገው ነገር መካከል አንደኛው ባህሪው በሐሳቡ ላይ ምን እንደማያደርግ፣ ለውጥ እንደማያደርግ። ይህንን ሐሳብ ደግሞ የማይለውጠው ወደ ተስፋው የሸሸን ሰዎች ብርቱ መጽናናት ይሆንልን ዘንድ እንድናውቀው የተፈለገው ነው። ስለዚህ ይሄ በተስፋው ላይ የማለውን መሐላ ተስፋ ወደ መጋረጃው የገባ ነው ይልና ወደ መጋረጃው ደግሞ የገባው እንደ መልከ ጼዴቅ ሹመት በሆነ የሊቀ ክህነት ስርዓት ነው ይላል። እሱም ደግሞ ስለ ማን ነው ይላል? ስለ እናንተ ነው ይለናል። ይህንን ስለኛ የገባውን በመልከ ጼዴቅ ሹመት የገባውን ሊቀ ካህን ምዕራፍ 7 ላይ ማስረዳት ጀምሯል። ሊያስረዳን የፈለገበት ምክንያት እግዚአብሔር በተስፋው ላይ የማለበት መሐላ ሁለቱም አንድ አካል ስለሆነ፣ ተስፋውም የተስፋውን መሐላ ኢየሱስ ስለሆነ እሱ ገብቶላችኋል። የገባው ደግሞ በዘላለማዊነት ነው። ስለዚህ በዘላለማዊነት ስለ እናንተ ስለገባ እግዚአብሔር ሐሳቡን እንደማይቀይር በተስፋው ላይ መሐላ አድርጎት ከመጋረጃው ጀርባ አስገብቶታልና ይሄንን የምትሰሙ ሰዎች ወይ ወደዚህ ተስፋ ለመዳን የሸሻችሁ ሰዎች ምን ይሁንላችኋለን? ብርቱ መጽናናት ይሁንላችኋልና። በመልከ ጼዴቅ ሹመት ግን የተሾመውን ሊቀ ካህን በትክክል እንድንረዳ ስለፈለገ ምዕራፍ 7 ላይ የመልከ ጼዴቅ ሹመትን ነው የሚያስረዳን። አሁን የመልከ ጼዴቅ ሹመት ሹመቱን እንድናቀው ሳይሆን የፈለገው ይሄ በመልከ ጼዴቅ ሹመት የተሾመው ሊቀ ካህን ከመጋረጃው ጀርባ የገባው ስለ እናንተ ስለሆነ፣ ስለ እናንተ ደግሞ ሲገባ በተስፋ ብቻ ሳይሆን በተስፋው ላይ በሆነ መሐላ ስለገባ ለነፍሳችሁ ምንድን መልህቅ እንዲሆናችሁ፣ መልህቅ እንድትያዙበት ብቻ ሳይሆን ዘላለማዊ ሆኖ በገባበት ባህሪ ስለ እናንተ ስለገባ እግዚአብሔር እንድትጽናኑ ሐሳቡን እንደማይለውጥ ያስረዳበት ነው ይለናል። ሐሳቡንም እንደማይለውጥ ያስረዳበት ድርጊት ነው ብሎ ያስረዳናል። ይሄንን እንደውም መሐላው ምን ብሏል? በሁለት ሰዎች መካከል ያለ ክርክር መጨረሻ የሚያገኘው፣ በሁለት ሰዎች ያለ ሙግት ፍጻሜ የሚያገኘው በምንድን ነው ብሏል? በመሐላ ነው። ስለዚህ እግዚአብሔር ከሱ የተሻለ ወይም የሚበልጥ ስላጣ በማን ነው የማለው ይላል? በልጁ ነው የማለው። ልጁ ደግሞ መሐላ ብቻ ሳይሆን ተስፋም ጭምር ነው። ስለዚህ በተስፋው ላይ የተማለ መሐላ ሆኖ ምን ሆኖ ገብቶላቸዋል? ከመጋረጃው ጀርባ ስለ እናንተ ገብቷል። እንዴት? በመልከ ጼዴቅ ሹመት አለን። ለምን ሲባል እግዚአብሔር ሐሳቡን እንደማይለውጥ ሊያስረዳን፣ at the same time በዚህ መረዳት ውስጥ ይሄኛው ሰውዬ ምን እንዲያገኝ? ብርቱ መጽናናት። ይሄን አለና የመልከ ጼዴቅ ሹመትን I don't think በደንብ የተረዳችሁ አይመስለኝም ብሎ ነው ምዕራፍ 7 ላይ፣ ምዕራፍ 6 መጨረሻ ላይ መልከ ጼዴቅን ሊያብራራልን የጀመረው ምዕራፍ 7 ላይ። ምዕራፍ 7 ላይ መልከ ጼዴቅ እኮ ማለት ከማን የሚበልጥ ነው አለ? ከሌዊም ከአባቶችም ከአብርሃም የሚበልጥ ነው። በስንት ምክንያት? በሁለት ምክንያት። ምን አድርጓል? አብርሃም አስራትን አውጥቷል። አብርሃም ብቻ ደግሞ ሳይሆን አስራት ለመልከ ጼዴቅ ያወጣው ምን ማን ነው አለ? ሌዊም በአብርሃም ወገብ ሆኖ አስራት አውጥቶለታል አለ። ስለዚህ አስራት ከተቀበለ ከአብርሃም ወይም ከአባቶች እንደሚበልጥ ተመልከቱ አለን። Okay፣ ከአብርሃም ይበልጣል አለን። ሁለተኛ ምንድነው አለ? እሱ አብርሃምን ባርኮታል አለ። አብርሃምን የባረከው ማን ነው? መልከ ጼዴቅ ነው አለ። ስለዚህ አብርሃምን ከባረከው ሁል ጊዜ በበረከት ስርዓት ውስጥ ታናሹ በታላቁ ይባረክ ዘንድ የግድ ነው። ይሄ ይታያል፣ ይታወቃል አለ። ስለዚህ መልከ ጼዴቅ ከምን ያደርጋል አለ? ከአብርሃም በሁለተኛ በመባረክም ይበልጣል አለ። ይሄኛው ግን መልከ ጼዴቅ በእግዚአብሔር ልጅ ምሳሌ ነው አለ። ስለዚህ ኢየሱስም በመልከ ጼዴቅ ሹመት ነው ስንላችሁ ከዚህ በፊት በምንድን ከሌዊ ከሆነው ክህነት ለዛስ at the same time ደግሞ ከአብርሃም ከአባታችን ከተሰጠውም ኪዳንና ተስፋ የሚበልጥ አካል እንደሆነ መረዳት አለባችሁ አለ። ቀጥሎ ደግሞ አለ እነዚህ ሌዋውያኖቹ በተሰጣቸው ሕግ አስራትን ያስወጣሉ አለ። ክህነታቸውን ደግሞ የሚያስቆመው ምንድን ነው አለ? ሞት ነው አለ። አሁን ግን የመጣው አለ፣ አሁን ግን የመጣው የማይሞት ነው አለን። የማይሞት ሊቀ ካህን አላችሁ አለን። ስለዚህ last week ዋስትናችን የተያዘው በምንድን ነው? በሊቀ ክህነቱ ወይም በመልከ ጼዴቅ ሹመቱ ብቻ ሳይሆን ሹመቱ ምን ስለሆነ ነው ብለናል? ዘላለማዊ። ዘላለማዊነቱ ምንድን ነው አለ? ሞት የተሸነፈበት ሆኖ ምን ብሏል? ገብቷል። ከዚህ በኋላ አይለወጥም ይላል። አይለወጥም የሚለውን ግን ያስረዳበት ትልቅ ነው የሚለውን ያስረዳበት ናቸው በእነዚህ ቃላቶች ውስጥ። ቀጥሎ ግን ትልቅነቱን የሚያስረዳበትን ቃል ይቀይራል። አሁንም የሚያስረዳን በአንድ ምክንያት ነው። ይኸውላችሁ የሚያስረዳን በአንድ ምክንያት ነው። መልከ ጼዴቅ ሲገባን ሹመቱን understand እንድናደርግ ብቻ ተፈልጎ ሳይሆን ይሄኛውን በተረዳን ቁጥር ስለኛ ከመጋረጃው ጀርባ ያለው አካል ማን እንደሆነ እንዲገባን ስለፈለገ ነው። ያ ደግሞ ተስፋም መሐላም ነው፣ ስለእናንተም የገባ ነው ስለሚል the more ኢየሱስ በተብራራልን ቁጥር በመልከ ጼዴቅ ሹመትና ስርዓት እኛ ምን እንዲሆንልን የተፈለገው? እስኪ መጽናናት በሉ፣ መረጋጋት እንዲሆንልን የተፈለገው፣ በሱ ማረፍ እንዲሆንልን የተፈለገው። ስለዚህ ዛሬም በሚያስረዳን ቃል ውስጥ አንድ እግዚአብሔር እኛ ጋር ሊፈጥረው የሚፈልገው መጽናናት ወይም ደግሞ እረፍት አለ። ዕብራውያን ምዕራፍ 7 ከቁጥር 11 ጀምሬ ዛሬ አነብና እንቀጥላለን። እንግዲህ ስሙኝ፣ እንግዲህ ህዝቡ በሌዊ ክህነት የተመሰረተ ሕግ ተቀብለዋልና። ስለዚህ የመጀመሪያው ህዝቡ በሌዊ ክህነት የተመሰረተውን ሕግ ሲቀበሉ ያው እግዚአብሔር ነው ካህንም የሚሾመው ሕጉንም የሰጠው። በዚያ ክህነት ይላችሁ፣ በዚያ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል አለ። አሁን ይኸውላችሁ መጽናናቱ የተፈጠረው በዘላለማዊ ባህሪ በሆነ በመልከ ጼዴቅ ስርዓት በሆነው ሹመት ላይ ብቻ ሳይሆን ይሄኛውን በመልከ ጼዴቅ ስርዓት የሆነው ሹመት ያስፈለገበት ምክንያት፣ ስሙኝ፣ ያስፈለገበት ምክንያት እንደ አሮን በሌዋውያኖቹ የተሰጠው የክህነት ሕግ ወይም ስርዓት ምን ስላልሆነ ነው ሊለን ፈለገ? ፍጹም ስላይደለ ነው አለ። ስለዚህ አሁን እግዚአብሔር ፍጹም ያልሆነ ስርዓት ነበር አለ። የመጀመሪያው ፍጹም ስላልነበረ ሌላ ስርዓት እንደሚያስፈልግ ራሱ እግዚአብሔር ስላመነ አሁን ያመጣልን ይሻላል ብሎ እየነገረን ያለው ሊለወጥ የግድ የሆነው የመጀመሪያው ሕግና ስርዓት በአንድ ነገር ምክንያት ነው አለ። በመጀመሪያው የክህነት ስርዓት ወይም በአሮን ወይም ደግሞ በሌዋውያኑ በነበረው የክህነት ሕግ ውስጥ ወይም ስርዓት ውስጥ ምን ስላልተገኘ ነው ይላል። እስቲ ፍጹምነት በሉ።
Perfection የለውም ነበር አለ። Perfection የለውም ነበር አለ። ፍጹምነት አልተገኘበትም አለ። ስሙኝ፣ በጣም ብዙ ሰዎች አስቀድሞ የተሰጠውን ኪዳንና ስርዓት፣ በመቅደሱ ላይ የነበረውን ግንኙነት ምናምን ሲያስብ በጣም የተሻለ አድርጎ የሚያስብበት እውቀት አለው። የዕብራውያን ጸሐፊ ስሙኝ፣ ለእኔና ለእናንተ እግዚአብሔር ያመጣው የሊቀ ክህነት ስርዓቱ አስቀድሞ ከተሰጠው የሚበልጥ ነው የሚለውን እንዲያስረዳን ስለፈለገ የመጀመሪያው ውስጥ ምን አልተገኘም ይለናል? ፍጹምነት። ማለት አስቡት፣ በጉ እየመጣ እየታረደ ሊቀ ክህነቱ ስርዓቱ የአሮን order ኡ እንዳለ ያው ሕጉና መቅደሱ አብሮ የሚሰራ ነገር ነው። መካከለኛው እንደውም መቅደሱ ነው። አጠቃላይ እግዚአብሔር ለእስራኤል ከሰጣቸው የሕግና ስርዓቶች መካከለኛው መቅደሱ ስለሆነ በዚህ ባደረገው ነገር ውስጥ ሁሉ እግዚአብሔር ፍጹምነትን አላገኘም። Imperfection ነበረው ይላል። Imperfection ነበረው፣ ፍጹምነት ወይም ደግሞ ጎዶሎ ነገር ነበረዋል። ስለዚህ ምን ይላል አለ? እንደ አሮን ያይደለ እንደ መልከ ጼዴቅ ሹመት የሆነ ሌላ የክህነት ስርዓት ያስፈልጋል ብሏል እግዚአብሔር። ለምን? የመጀመሪያው ፍጹምነት ስላልተገኘበት። ሃሌሉያ። ስለዚህ እኛ የተቀበልነውን አሁን ዘላለማዊነቱ ከምን ጋር የተገናኘ ነው ሊለን ፈልጓል? ከ perfection ጋር ነው። ፍጹም ነው፣ የማይለወጥ ነው የመጣው። የመጀመሪያው ሊለወጥ ያስፈለገበት ምክንያት ፍጹምነት ስላልተገኘበት ነው አለ። ታውቃላችሁ፣ የመጀመሪያው ኪዳን ውስጥ ፍጹምነት የለም። የመጀመሪያው ኪዳን ለሙሴ እግዚአብሔር የሰጠው ለእስራኤል ልጆች የደነገገው ውስጥ የመቅደሱ፣ ስሙ፣ የመቅደሱ ከመቅደሱ ጋር ያለው ግንኙነት ሁሉ ፍጹምነት አልተገኘበትም። Not perfect አለ እግዚአብሔር። ስለዚህ perfect ስላልሆነ እግዚአብሔር ሌላ ሌላ የክህነት ስርዓት ያስፈልጋል አለ ይላል። አሜን ነው ወይ? ለምንድን ነው አሁንም ይሄንን የሚነግረን? ይሄኛው የሊቀ ክህነት ስርዓት ሊቀ ካህኑ ወደ እግዚአብሔር በእጅ ወዳልተሰራች መቅደስ የገባው ሊቀ ካህን ይኸውላችሁ ስለ እናንተ ስለገባ፣ ስለ እኔና ስለ እናንተ ስለገባ የገባው ሊቀ ካህን የገባበትም የሊቀ ክህነት የሹመቱ ስርዓት ሲገባችሁ perfect ነው ስትሉ ምን አድርጋችኋል መሰላችሁ? ከሱ ጋር በተገናኘ ነገር ሁሉ እናንተ ተጠቃሚነታችሁ ምንድን ነው ማለት ነው? ብዙ ነው እያለ ነው። ዋስትና ያለው ነው እያለ ነው። አሜን ነው ወይ? እዛ የሚያልቅ አይደለም። Wow እንዴት የሚገርም የሊቀ ክህነት ሹመትና ስርዓት ነው። እልቅ አይደለም። ስለ እናንተ ነው የገባው እያለን ስለሆነ ስለኛ የገባውን በገባን በተረዳነው ቁጥር እንዲህ እንላለን አለ መጽሐፍ። ምን ይላል መሰላችሁ? መጽናናት ይሆንልናል፣ እርግጠኝነት ይሆንልናል፣ እረፍት ይሆንልናል አለ። ሃሌሉያ። ይሄንን ግን እንድንረዳ የመጀመሪያውንና ኋለኛ ኋላ ላይ የመጣውን ስሙኝ፣ ኋለኛ ነው የሚለን፣ መጀመሪያና ሁለተኛ አይልም። ታውቃላችኋ? ኋለኛ የሚለው ነገር ከዚህኛው ቀጥሎ የሚመጣ ስለሌለ ነው። ለምንድን ነው ከዚህ በኋላ የሚመጣ የሌለው? በዚህኛውስ ምን ተገኝቷል? ፍጹምነት፣ perfection ተገኝቶበታል። ስለዚህ perfection የተገኘበት ደግሞ በምንድን ነው? ሹመቱ በምን ስለሆነ ነው? በዘላለማዊነት ስለሆነ ነው። ዘላለማዊ ከሆነ የጊዜ ቁጥር የለውም፣ የዘመን ቁጥር successor የለውም። ኢየሱስ successor የለውም። ታውቃላችሁ፣ ሊቀ ክህነቱ ዘላለማዊ ነው። አሜን ሃሌሉያ። ሊቀ ዘላለማዊ ነው። ዘላለማዊነቱ ምኑን እየነገረ ነው እግዚአብሔር? አሁን የመጣው የመልከ ጼዴቅ ስርዓት ውስጥ ያለው የክህነት ሹመት ምን እያለን ነው? እስቲ perfect በሉ። Perfect ነው። ስለዚህ ሊቀ ካህናችን ምንድን ነው? Perfect ነው። ስለ ማን ነው ግን የገባው? ስለ እኔ በሉ ሃሌሉያ። ስለ እኔ የገባው ሊቀ ካህን ምንድን ነው? ፍጹም ነው። ሃሌሉያ። ስለ አንቺ የገባው ካህን ምንድን ነው? ፍጹም ነው በሉ ሃሌሉያ። ፍጹም ነው። ሃሌሉያ። እንግዲህ ህዝቡ በሌዊ ክህነት የተመሰረተው ሕግ ተቀብለዋልና በዚያ ክህነት ፍጹምነት የተገኘ ቢሆን ኖሮ እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል? ያ ሰርቶ ቢሆን ኖሮ ለምን መለወጥ አለበት አለ። ስለዚህ ወዳጆቼ፣ የመጀመሪያው ኪዳን እግዚአብሔር የለወጠው ምን ስላላለ ነው? እስቲ ስላልሰራ ነው በሉት። አሜን ነው ወይ? የመጀመሪያው ኪዳን ለእግዚአብሔር እንደሚገባ አልሰራም በሉት። አሜን በሉት። እውነት ነው እኮ። የመጀመሪያው ኪዳን ሙሴ ይዞት የመጣው covenant፣ ሙሴ ይዞት የመጣው ብሉይ ኪዳን የሚባለው ብሉይ ኪዳን ወዳጆቼ እንደሚገባ እግዚአብሔርን አላገለገለም ይለናል። Imperfection ነበረበት። ስለዚህ ምን አለ እግዚአብሔር ራሱ? ምን አለ መሰላችሁ? መለወጥ አለበት ብሎ እንደ አሮን ያልሆነ እንደ መልከ ጼዴቅ ሹመት የሆነ ሌላ ካህን ያስፈልጋችኋል አለን እግዚአብሔር። አሜን ነው ወይ? ለምን? በመጀመሪያ ውስጥ እግዚአብሔር ምን ስላለ? Imperfection ስላየ፣ እንደሚገባ ስላላገለገለው። ይኸውላችሁ እነዚህ ሰዎች ይህንን ነው መለወጥ ያልፈለጉት። እግዚአብሔር መቅደሱን እስከሚያፈርስባቸው ድረስ፣ ስሙኝ፣ መቅደሱን እስከሚያፈርስባቸው ድረስ ይኸውላችሁ በሰማይ እንደ አሮን ያይደለ እንደ መልከ ጼዴቅ ሹመትና ስርዓት የሆነ ሊቀ ካህን ገብቶላቸው፣ ስሙኝ፣ ሐናና ቀያፋ ቀጠሉ። ታውቃላችሁ፣ ኢየሱስ ክርስቶስ ከተነሳ በኋላ ሐናና ቀያፋ ሊቀ ካህን ሆነው እንደቀጠሉ ታውቃላችሁ። መጋረጃውን ሰፍተው፣ ስሙኝ፣ መጋረጃውን ሰፍተው በሕግ የተከለከለ ሐናና ቀያፋ የሚባሉ ሰዎች ሰማይ ሊቀ ካህኑ ቢገባም እንኳን፣ ስሙኝ፣ ለሰዎቹ ግን እታችኛውን keep አድርገውላቸው ነበረ። እግዚአብሔር በ70ኛው AD ላይ መቅደሱን በሮማውያኖች ባያፈርሰው ኖሮ ክርስትና challenge ከሚደረግበት ነገር መካከል አይሁዳዊነት ይሆን ነበር። እግዚአብሔር ግን ፈጽሞ የክህነት ስርዓቱንም እንደ ጠላ ያረጋገጥነው ሁሉ፣ ስሙኝ፣ መጋረጃውን የቀደደ ቀን ብቻ ሳይሆን ከ40 ዓመት በኋላ መቅደሱን እንዲፈርስ እግዚአብሔር ስለፈቀደ ፈቀደ። ይኸው ለ2000 ዓመት አልተገነባም። አሁን የእስራኤል ትልቁ ጉዳያቸው ታውቃላችሁ፣ building the third temple ነው። እንደገና መጋረጃውን መስቀል ነው የሚፈልጉት ሰዎቹ። አሁን ቀይ ram ኡን እየፈለጉ ነው። ቀዩ በሬ ምናምን አላያችሁም? ቀዩ በግ ምናምን የሚባል ይሄ እንትን አላያችሁም? ወሬ ጨዋታ ላይ ተገኝተዋል። ጴንጤም ያወራል። ቀያዮቹ በሬዎች፣ የመስዋዕቱ በጎች ተገኝተዋል። በቃ እግዚአብሔር imperfect ነው ብሎ ይኸውላችሁ ክህነቱን እኮ አይደለም መቅደሱ እንዲፈርስ ፈቅዷል። መቅደሱ እንዲፈቅድ ፈቅዷል። ለመሰላችሁ እላይኛይቱ መቅደስ ምን ስለተከፈተች ነው ብሎ አሜን ነው ወይ? የሰማይቱ መቅደስ ስለተከፈተች ነው። ሊቀ ካህኑ ስለገባ ነው። ሃሌሉያ! የገባው ደግሞ በዘላለማዊነት ነው። ማንም አይለውጠውም፣ ማንም አይተካውም። ምክንያቱም በሱ ዘንድ ፍጽምና ተገኝቷል አለ። ኃጢአትን ሊያስወግድ ችሏል አለ። ሰው በሱ እግዚአብሔርን ማግኘት ችሏል አለ። Full access አግኝተናል ይላል። Perfect ነው አለ መጽሐፍ። ሊቀ ካህናችን perfect ነው። ስለዚህ እንደ አሮን ያይደለ እንደ መልከ ጼዴቅ ሹመት የሆነ ሌላ ካህን ያስፈለገበት ምክንያት የአሮን ክህነት ወይም የሌዋውያን የክህነት ስርዓት ምን ስለተገኘበት ነው? Imperfection፣ ፍጽምነት ስላልተገኘበት ነው። በቃ ፍጹም የመጀመሪያው ኪዳን ፍጹም አይደለም። ስለዚህ የመጀመሪያው ኪዳን ሲባል አንዳንድ ሰዎች ኪዳኑ ማለት የመቅደሱ ስርዓት ነው እንጂ ሕጉና ትእዛዛቱ ማለት አይደለም ብለው ያስባሉ። By the way መቅደሱ፣ ይኸውላችሁ ስሙኝ፣ ይሄን ማስተዋል አለብን። በጣም ትልልቅ ሰዎች በዚህ ላይ በጣም ትልልቅ heresy ሲሰሩ ስለሰሟቸው ነው። መቅደሱ the centrality of እግዚአብሔር የሰጠው every law ነው፣ center ኡ ነው። ይኸውላችሁ የመቅደሱ ስርዓት ከህጉ ጋር የተገናኘ ነው። እግዚአብሔር መቅደሱን አስወግዶ ህጉን keep አድርጓል ብለው የሚያስቡ ሰዎች አሉ። ስለዚህ የመቅደሱ ስርዓት ፍጽምነትን አግኝቷል። ያገኘው ደግሞ በልጁ ነው። ኢየሱስ ክርስቶስ መጣ። የህጉም የነቢያቱም የአጠቃላይ እግዚአብሔር የሰጠው ተስፋ ቃል ፍጻሜ ስለሆነ ነገር በምን ላይ ተረጋገጠ? በክርስቶስ አካል ላይ ተረጋገጠ። ስለዚህ በክርስቶስ አካል ላይ ሲረጋገጥ ከዚህ በኋላ እግዚአብሔር በመጀመሪያው ኪዳን ውስጥ የነበረውን ነገር ሁሉ በክርስቶስ አካል ላይ ስላረጋገጠልን ምን ብሎታል?
በመፈጸም አስወግዶታል። እዚህ ጋር ደግሞ ምን ብሎናል? Imperfection ስለነበረበት ራሱ ስርዓቱ ሊቀየር ያስፈልገዋል አለ። ስርዓቱ ማለት አጠቃላይ መቅደሱና ከመቅደሱ ጋር የተገናኘው ሕግና ስርዓት መለወጥ አለበት ይለናል። ክህነቱ ሲለወጥ፣ ስሙኝ፣ ቁጥር 12 ላይ ክህነቱ ሲለወጥ ሕጉ ደግሞ ሊለወጥ የግድ ነውና። Okay፣ ክህነቱ ከተለወጠ አብሮ ምኑ መለወጥ አለበት አለ? ሕጉ። ሕጉ ሊለወጥ የግድ ነው፣ የግድ ነው። ይህ ነገር የተነገረለት እርሱ በሌላ ወገን ተካፍሏልና ከዚያም መሠዊያ ያገለገለ ማንም የለም፣ ማንም የለም። ጌታችን ከይሁዳ ነገድ እንደወጣ የተገለጠ ነውና፣ ስለዚህም ነገድ ሙሴ ምንም እንኳን ስለ ክህነት አልተናገረም። አሁን የመጀመሪያ ደረጃ ላይ ክህነቱ የተለወጠው እንደ መልከ ጼዴቅ በሆነ ሹመት ብቻ ሳይሆን፣ ስሙኝ፣ እንደ መልከ ጼዴቅ ሹመት በሆነ ስርዓት ብቻ ሳይሆን የተሾመው ሊቀ ካህን ነገዱ ከሌዋውያን ወይም ከአሮን ዘር አይደለም። ስለዚህ ከይሁዳ ነገድ የሆነ እግዚአብሔር ሊቀ ካህን አድርጎ ሲሾምልን ክህነቱን ስለለወጠ አብሮ ደግሞ ሕጉን እንደለወጠ መረዳት ቀላል ነው። ለምንድን ነው ግን መለወጥ እግዚአብሔር ያስፈለገው ካለ እንደ አሮን የሆነው የክህነት ስርዓት ውስጥ ፍጹምነት ምን ስላላለ ነው? ስላልተገኘ ነው። Okay። ስለዚህ አሁን ግን ከይሁዳ ነገድ የሆነው፣ ይኸውላችሁ፣ ከይሁዳ ነገድ የሆነው፣ የይሁዳ ነገድን ሁል ጊዜ ስታስቡ ምንድን ነው የምታስቡት? ንግስና ነው የምታስቡት አይደል? ንጉስ ነው ይሁዳ። የይሁዳ ነገድ ንግስና ነው። ግን የይሁዳ ነገድን እግዚአብሔር ክህነት ሲሰጠው፣ ስለዚህ ስርዓቱ ምን ሆነ? የመልከ ጼዴቅ ስርዓት። መልከ ጼዴቅ ምንድን ነው? የእግዚአብሔር ካህንና ንጉስ። ስለዚህ ንግስናውን በአይሁድነት፣ ክህነቱን ግን በሹመት ወስዷል ኢየሱስ አለ። ስለዚህ ይሄ በሹመት ክህነቱን፣ በይሁዳ ነገድነት የዳዊት ልጅነት ደግሞ ንግስናውን የያዘው እግዚአብሔር አስቀድሞ ለአሮን ወይም ደግሞ በሌዋውያኖች የሰጠውን የክህነትና የሕጉን ስርዓት ለመለወጥ የፈለገበትን ምኑን ሐሳቡን የገለጠበት ነው ነው የሚለን። ስለዚህ የመጀመሪያ ኢየሱስ ከይሁዳ ነገድ ሆኖ በሊቀ ክህነት ሲገባ አንድ ነገር መረዳት መቻል አለባችሁ። ለምን? እግዚአብሔር የመጀመሪያውን የክህነቱን ስርዓት ምን እንዳለ? እንደለወጠ። ክህነቱ ደግሞ ተለውጧል ማለት ምኑ ተለውጧል ማለት ነው አለን? ሕጉ ተለውጧል ማለት ነው አለን። አሁን ለምንድን ነው ክህነቱና ሕጉ ግን የተለወጠው ሲለን ምን አለን? እዚሁ ላይ ምን አለን? በመጀመሪያው የክህነት ስርዓት ውስጥ ምን አልተገኘም? ፍጹምነት አልተገኘም አለ። ስለዚህ እግዚአብሔር አንድ ፍጹም የሆነ የክህነት ስርዓት ፈልጓል አለ። ለምንድን ነው አሁንም ፍጹምነት ያለበት የሊቀ ክህነቱን ስርዓት በመልከ ጼዴቅ ሹመት ነገዱ ከይሁዳ ሹመቱን በክህነት በእግዚአብሔር የወሰደው ይሄኛው ካላችሁ፣ ይሄንን እንድናቅ ለምን ፈለገ ካላችሁ፣ የወከላችሁ ሊቀ ካህን ዘላለማዊ ስለሆነ በዘላለማዊነት ውስጥ ምን እግዚአብሔር እንድንረዳ ፈልጓል? ሐሳቡን እንደማይለውጥ። በዚህኛው የክህነት ስርዓት ውስጥ ወደዚህ ተስፋ ለሸሹ ሰዎች ሁሉ ብርቱ መጽናናት እንዲሆንላችሁ ይሄ እኮ ዘላለማዊነቱ ተስፋ ብቻ ሳይሆን መሐላ ነው። መሐላና ተስፋ ደግሞ የሆነው ምን ስለሆነ ነው? ዘላለማዊ ስለሆነ ነው አለ። ዘላለማዊ ደግሞ ስለሆነ ይሄ ሊቀ ካህን ስለ እናንተ ስለሆነ ምን አግኙ አለን? ብርቱ መጽናናት። እሺ፣ ቁጥር 15፣ በማያልፍ የህይወት ኃይል እንጂ በስጋ ትእዛዝ ሕግ ሳይሆን ሌላ ካህን በመልከ ጼዴቅ ምሳሌ ቢነሳ እጅግ አብልጦ የሚገለጥ ነው። ወይም ደግሞ እግዚአብሔር ነገሩን ለመለወጥ የፈለገበትን ፍላጎት በግልጥ ያሳየበት ነው። ስለዚህ ኢየሱስ በማያልፍ የህይወት ኃይል እንጂ በስጋ ትእዛዝ ሳይሆን፣ የስጋ ትእዛዝ የሚለው የአሮን ክህነት ወይም ሌዋውያኖቹ የተቀበሉት የክህነት ስርዓት፣ ስርዓቱ ደግሞ ከህግ ጋር ስለሆነ፣ አሁን ግን በማያልፍ የህይወት ኃይል እንጂ በምን ሳይሆን፣ በዛኛው የስጋ ትእዛዝ ሳይሆን፣ በአሮን የክህነት ስርዓት ሳይሆን ይለናል። የአሮንን የክህነት ስርዓት እዚህ ጋር ምን አለው? የስጋ ትእዛዝ ወይም ደግሞ በመዋለድ ከስጋ የሌዋዊ ዘር በመሆን አይደለም አለ። ኢየሱስ ክርስቶስ የሌዋዊ ዘር በመሆን አይደለም ክህነቱን የወሰደው አለን፣ በማያልፍ የህይወት ኃይል ነው አለ። የማያልፍ የህይወት ኃይል ምን ማለት ነው? ኢየሱስ ክርስቶስ ሙታንን ምን አድርጎ ከሙታን መካከል ሲነሳ፣ ሞትን አሸንፎ ሲነሳ ከይሁዳ ነገድ ነው፣ ንጉስ ነው፣ መሲሁ እንደሆነ ይታወቃል። ይሄንን መሲሁን ግን ምን አደረገው እግዚአብሔር? አንተ ለዘላለም ምንድን ነህ አለው እግዚአብሔር፣ ራሱ ካህን ነህ ብሎ ordination ኑን ሰጥቶታል አለ። ስለዚህ ይሄኛው ሊቀ ካህን የይሁዳ ነገድ እንኳን ቢሆንም በማያልፍ የህይወት ኃይል ግን ሊቀ ካህን ሆኗል አለ። ሃሌሉያ! በማያልፍ የህይወት ኃይል ነው ሊቀ ካህን የሆነው አለ። ሞትን ባሸነፈበት ነው የሆነው አለ። ሃሌሉያ! ስለዚህ በማያልፍ የህይወት ኃይል ነው የሆነው ይለናል። እንደ መልከ ጼዴቅ ቁጥር 17 ላይ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራልና ይሄ መዝሙረ ዳዊት 104 ላይ የመሲሁን የክህነቱን ስርዓት የሚያሳይ ነው። ግቡና አንብቡት። ሙሉ መዝሙረ ዳዊት 104 ላይ ይሄንን ያስረዳናል፣ ያሳየናል፣ ይመሰክራልና። ቁጥር 18 እና 19 ሕጉ ምንም ፍጹም አላደረገምና ብላችሁ፣ ሕጉ ምንም ፍጹም አላደረገምና ስለዚህም የምትደክም የማትጠቅምም ስለሆነች የቀደመችው ትእዛዝ ተሽራለች። ወደ እግዚአብሔር የምንቀርብበት የሚሻል ተስፋ ገብቶልናል ይላል። አሜን ነው። ጨብጦ ነው፣ የሚሻል ተስፋ ገብቶልናል በሉት። የሚሻለው ተስፋ ሹመቱ እንደ መልከ ጼዴቅ ሹመት የሆነ በማያልፍ የህይወት ኃይል፣ በማያልፍ የህይወት ኃይል ከመጋረጃው ጀርባ ስለ እኔ የገባውን ነው የሚለኝ። ሃሌሉያ! የተሻለ ነው ይላል። ሃሌሉያ! አሜን። የመጀመሪያውሳ ምን አለ መሰላችሁ? የመጀመሪያው ምንም ነገር ፍጹም አላደረገም እላችሁ። ስሙኝ፣ የክህነት ስርዓቱና ህጉ ብቻ ሳይሆን imperfect፣ ስሙኝ፣ በዛ የተገለገሉትንም እንኳን ፍጹም አላደረጋቸውም። እነ ሙሴን እነ አሮንን ያገለገሉትን ካህናት፣ ሊቀ ካህናት የመጀመሪያ የነበሩትን የብሉይ ኪዳን ክርስቶስን በተስፋ የተዋወቁትን ሁሉ by the way የክህነት ስርዓቱ ብቻ ሳይሆን ፍጽምና የጎደለው የተገለገሉት ሁሉ በተገለገሉበት የክህነት ስርዓት ምን አላገኙም አለ? ፍጹምነት አላገኙም። ፍጹምነት ስላላገኙ የመጀመሪያይቱን የክህነት ወይም የህግ ወይም ትእዛዝ ምን ብሎ ነው የጠራው? እዚህ የጠራበትን መጥራት በጣም ብዙ ሰው ይፈራል። እኔ ግን ጮክ ብዬ ነው የምጠራው። ምን ብሎ ነው የጠራው? የምትደክምና የማትጠቅም። የመጀመሪያው ኪዳን አይጠቅምም በሎ፣ ጨብጠው በሎ። ደካማና የማይጠቅም ነው ይላል። ለምንድን ነው ደካማና የማይጠቅም የሆነው? ማንንም ፍጹም ማድረግ ስላልቻለ። ይኸውላችሁ፣ ማንንም ፍጹም ማድረግ አልቻለም ያለው last week ምንድን ነው ያልነው? Last week ስንነጋገር የዚህ ዓለም ችግር ምን ነበረ? የዚህ ዓለም ችግር ሞት። ሞት ከሆነ ስሙኝ፣ በክህነት ስርዓት ውስጥም በሊቀ ክህነት ስርዓት ውስጥም የመጡት ሰዎችን ምንድን ነው የሚያቆማቸው የነበረው? ሞት። አገልግሎትን የሚሰጠው ሰውዬ እንኳን ምን ይላል አለ? አሁን ኢየሱስ ሲመጣ በስጋ ትእዛዝ አይደለም የመጣው አለ፣ በማያልፍ የህይወት ኃይል ነው የመጣው አለ። አሜን ነው ወይ? ሞትን overcome አድርጎ ነው የመጣው አለ። ስለዚህ ሊቀ ክህነቱን የተቀበለው በምንድን ነው አለ? በማያልፍ የህይወት ኃይል ነው። ነገዱ ደግሞ ከይሁዳ ነው አለ። ይሄኛው perfection የተገኘበት በምን ምክንያት ነው? አገልግሎቱን የሚሰጡትንም የተገለገሉትንም መፍትሄ ያላገኘው ሞት ስላልታከመ ነው። አንድ ግን ሞት ያልሰለጠነበት person መጣ አለ። ሞትን overcome አደረገ፣ በማያልፍ የህይወት ኃይል መጣ። ስለዚህ እግዚአብሔር ምን አለው መሰላችሁ? አንተ ለዘላለም ካህን ነህ አለው። አሜን ነው ወይ? ስለዚህ ግባና ምን በለው አለው? በቀኜ ተቀመጥ አለው። ካህን ተቀምጦ አያውቅም። ስለዚህ ኢየሱስ ክርስቶስ እንደ ካህን ገብቶ እንደ ንጉሥ ተቀምጧል ብለናል። ስለዚህ ሹመቱ ምንድን ነው? የመልከ ጼዴቅ ሹመት ነው። እዛ ውስጥ ምን ተገኝቷል? እቲ ፍጹምነት በምን ተረጋገጠ ሲባል በማያልፍ የህይወት ኃይል። ሃሌሉያ! በማያልፍ የህይወት ኃይል ነው የተረጋገጠው። የማይሞት ሆኖ የገባ አለ፣ ዘላለማዊ ሆኖ የገባ አለ። ግን የገባው ስለ እኔና ስለ አንቺ ነው። ጨብጠውና ስለ እኔ የገባው ፍጹም ነው በሉት። ሃሌሉያ! የሚጠቅም ነው፣ የማይደክም ነው በሉት። የመጀመሪያው ግን አለ የሚደክም፣ ቀጥሎሳ የማይጠቅም ነበር ይለናል። አሁን በመጀመሪያው ሊያክሙን የሚፈልጉ ሰዎች ሁሉ ወደ ፍጽምና አያመጡንም። ለምን መሰላችሁ? ማንንም ፍጹም አድርጎ ሲያቅም በሉ። እኔ በመጨረሻ የሚገርመኝ by the way ሙሴ ሕጉን የተቀበለ የኪዳኑ መካከለኛ የተባለው ሰውዬ ይኸውላችሁ ከነዓን አልገባም። ስሙኝ፣ ከነዓን አልገባም። እግዚአብሔር ሙሴን፣ ስሙኝ፣ ሙሴን ከነዓን እንዳይገባ ሲያደርገው ምን እየነገረን መሰላችሁ? ይሄኛው ኪዳን ወደ ተስፋው አያስገባም እያለ ነበር። ሙሴን ስሙኝ፣ ሙሴ ሕጉን የተቀበለው ይኸውላችሁ አልገባም። ይኸውላችሁ የመጀመሪያው ኪዳን ነገሩን በተስፋ ያሳያችኋል እንጂ አያስገባችሁ። ናና ያለው እግዚአብሔር ግን አትገባም። ለምን ያልገባው? የተቀበልከው ነገር ውስጥ ምን የለም አለ፣ ፍጹምነት የለም በሉት። ሙሴ እንኳን አልገባበትም እንኳን አንተ በሉ፣ ጨብጡትና ሙሴ እንኳን አልገባበትም በሉ፣ ጨብጡት። ሙሴ እንኳን በተቀበለው ሕግና ትእዛዝ በስርዓቱ አልገባም። አሜን ነው ወይ? አንተ ግን በማያልፍ የህይወት ኃይል ከመጋረጃው ጀርባ የገባ፣ ሹመቱ እንደ መልከ ጼዴቅ ሹመት የሆነ፣ ነገዱም ከይሁዳ የሆነ፣ በእግዚአብሔር ቃል የተሾመ አንተ ለዘላለም ካህን የተባለ ስለማ ስለ እኔና ስለ እናንተ የገባ አለ አንድ። ሃሌሉያ! ክብር ሁሉ ለሱ የሆነ፣ ክብር ሁሉ ለሱ የሆነ። የመጀመሪያውን እግዚአብሔር ለምንድን ነው ለመቀየር የፈለገው አለን? ደካማና የማይጠቅም ስለሆነ ነው አለ። እኔ ድሮ ትዝ ይለኛል ወደ ጌታ የመጣው ሰሞን ከወንድሜ ታላቅ ወንድሜ ጋር እንትን አልኩት፣ የመጀመሪያው ኪዳን ተሽሯል አልኩት ማለት ነው። አንተ ደፋር አለኝ፣ በቃ ሊገለኝ፣ ብሉይ ኪዳን አይጠቅምም አለ ብሎ፣ እኔ ደግሞ ዝም ብዬ ወኔ ብቻ ነበረኝ፣ እንደ ዛሬው አልገባኝም። ልንጋደል ሆንን ማለት ነው። እንዴት ተሽሯል ትላለህ? ይሄ ተሽሯል አለኝ። አዎ በቃ እግዚአብሔር እኮ ሌላ የሚሻል አምጥቷል ይላል። በቃ ይኸው ብዬ አንድ ጥቅስ አነበብኩለት። አልገባኝም ግን ነበረ፣ ግን ተሽሯል በማለቴ መከራ ልቀበል ነበረ፣ በወንድሜ ማለት ነው። በወንድሜ ወዳጆቼ፣ መጽሐፉን ግን በግልጽ ካያችሁ ራሱ እግዚአብሔር ነው የሻረው ነው የሚለን። ለምንድን ነው የሻረው? መጥቀምና በቃ አየውና ይሄ useless ነው አለ። ራሱ እግዚአብሔር አለ አይጠቅምም አለ። አይጠቅምም አለ እግዚአብሔር። ደካማና የማይጠቅም ነው አለ። ክህነቱ ሲለወጥ ሕጉ ደግሞ አብሮ ሊለወጥ ያስፈልጋል አለ። ምዕራፍ 10 ላይ በግልጥ ነው ማስወገድ ያልቻለውን ነገር ያስቀምጣል። ምዕራፍ 11 ላይ እነዚህ ሁሉ ይላል፣ ስሙኝ፣ እነዚህ ሁሉ በእምነት ተመስክሮላቸው ሳለ፣ ምዕራፍ 11 የእምነት አባቶችን ይደረድር ይደረድርና ሲጨርስ እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ እግዚአብሔር ለኛ አለ አንዳች የሚበልጥ ነገር ተመልክቶልናል አለ። አሜን ነው ወይ? የተመለከተልን ምንድን ነው? የተሻለ የሊቀ ክህነት ስርዓት ነው። በምን ሲባል በማያልፍ የህይወት ኃይል የሚመጣ፣ ሃሌሉያ፣ በማያልፍ የህይወት ኃይል ወደ መጋረጃው የገባ፣ ሹመቱ እንደ መልከ ጼዴቅ ሹመት የሆነ ዘላለማዊ፣ ሃሌሉያ፣ እግዚአብሔር ሐሳቡን እንደማይለውጥ ያስረዳበት፣ ተስፋ ብቻ ሳይሆን የተስፋው መሐላ የሆነ ይሄ የነፍሳችን መልህቅ ነው አለ። ይሄ እናንተ ከታሰራችሁበት ብርቱ መጽናናት ይሆንላችኋል አለ። ሃሌሉያ! ክብር ሁሉ ለሱ ይሁን። የተገለጡበትን ትንሽ ቃላቶችን ላሳያችሁና ስሙኝ። Perfection የሚለው በአዲሱ የክህነት ስርዓት ወይም በመልከ ጼዴቅ ሹመት ውስጥ የመጣው perfection ምን ማለት ነው ይላል። Complete reconciliation with God ማለት ነው። ከእግዚአብሔር ጋር ፍጹም የሆነ መታረቅ ማለት ነው። Complete የሆነ መታረቅ ማለት ነው።
Full cleansing of sin ነው። በ identity ደረጃ ላይ ኃጢአተኝነት የተወገደበት ማለት ነው። በማንነት በመስቀል ላይ deal ስለተደረገ። ቀጥሎ ግን full access to God ነው። ፍጹም ወደ እግዚአብሔር መግባት መቻል ነው አለ። Perfect የሆነበት የኪዳኑ ስርዓት ወይም የክህነቱ ስርዓት። ስለዚህ ድሮ አንድ ሰውዬ ይገባል፣ በአመት አንዴ ነው የሚገባው። አሁን ሁል ጊዜ ሁላችንም ነው የምንገባው። ለዚህ ነው ዕብራውያን 4ን ስናጠና ምን አለ? በሚያስፈልጋችሁ ጊዜ አለ። በሚያስፈልጋችሁ ጊዜ ምን አድርጉ አለ? በእምነት ምሕረትንና ጸጋን ትቀበሉ ዘንድ ወደ እግዚአብሔር ጸጋ ዙፋን ቅረቡ ይላል። አሁን anytime በሚያስፈልገን ጊዜ የምንገባበት ሆኖልናል። ለምን መሰላችሁ? የተሻለ ኪዳን ነው፣ የሚበልጥ ኪዳን ነው። Perfection ተገኝቶበታል። ኃጢአት የተወገደበት ነው። ከእግዚአብሔር ጋር ፍጹም መታረቅ ተገኝቶበታል። ሃሌሉያ! Perfect ነው። ስለዚህ imperfection ን ግን ያስቀመጠበት የእንግሊዝኛው ቃል ስሙኝ፣ ከአማርኛው strong ነው። በአማርኛው ሳይሆን በእንግሊዝኛው ብንለው more ይገባናል። The former regulation ወይም order ኡ set aside ከመንገድ የተወገደበት ምክንያት it was weak and useless ይላል። Weak ና useless ነው። Weak ም ነው useless ም ነው። አዲሱ መደበኛ ትርጉም ላንብብላችሁና ልጨርስ። ከ15 ጀምሮ እንደዚህ ይለናል። እንደ መልከ ጼዴቅ ያለ ሊቀ ካህን ቢነሳ ግን ለእኛ የተናገርነው ይበልጥ ግልጽ ይሆናል። ምንድነው የተናገሩት? ምንድነው የተናገሩት? የመጀመሪያው ድካም ስለተገኘበት ወይም imperfection ስለተገኘበት ምን ብሏል? መለወጥ አለበት ያልነው፣ መለወጥ አለበት ያልነው እንዲገባችሁ፣ የመጀመሪያው መለወጥ አለበት ያልነው እንዲገባን እንደ መልከ ጼዴቅ ሹመት ያለ ሊቀ ካህን ቢነሳ ያኛው ስርዓት መለወጥ እንዳለበት ብለን የነገርናችሁ ይበልጥ ይገባችኋል ወይም ግልጥ ይሆንላችኋል። እርሱ ካህን የሆነው በማይጠፋ የሕይወት ኃይል መሰረት እንጂ እንደ ትውልዱ የሕግ ስርዓት አይደለም፣ እንዲህ ተብሎ ተመስክሮለታልና። 104 ላይ እንደ መልከ ጼዴቅ ሹመት አንተ ለዘላለም ካህን ነህ፣ የቀደመው ትእዛዝ ደካማና የማይጠቅም በመሆኑ ተሽሯል። ሕጉ ማንንም ፍጹም ሊያደርግ ስለማይችል ወደ እግዚአብሔር የምንቀርብበት የተሻለ ተስፋ መጥቷል። ስለዚህ አሁን ይሄኛው የሊቀ ክህነት ስርዓት የተሻለ ወደ እግዚአብሔር ምንድን ነው ብሏል? መቅረቢያ ነው። የተሻለ ሆኖ መጥቷል። መዝሙር 104፣ ይሄንን መዝሙረ ዳዊት 110፣ 104 ያልኳችሁ 110 ላይ ነው እንትኗል። 110 ከ1 እስከ 5 ይሁት። ገላትያን ላይ አንድ ሁሌ የምናነባትን ነገር ላንብብና ልጨርስ። እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? አይደለም። ሕያው ሊያደርግ የሚቻል ሕግ ተሰጥቶ ቢሆን በእውነት ጽድቅ በሕግ በሆነ ነበረ። ነገር ግን በኢየሱስ ክርስቶስ ከማመን የሆነው የተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ዘግቷል። ስለዚህ ከኃጢአት በታች ሁሉ ተዘግቷል። ከተዘጋበት ግን የሚወጣው በኢየሱስ ክርስቶስ ባለ እምነት ነው ይለናል። ሕጉ ግን ለምንድን ነው የማይጠቅመው አለ? በሕግ በኩል ማንም ሰው ሕያው መሆን ምን ስለማይችል ነው። ስለዚህ imperfection ኑ ይኸውላችሁ የሕጉም የክህነቱም imperfection ወይም ደግሞ ፍጹም አለመሆን ምን ውስጥ የተገኘ ነው? ምን ውስጥ የተገኘ ነው? ለማንም ሕይወትን መስጠት አለመቻል ውስጥ ነው ብቻ ሳይሆን ራሱ በዛ ክህነት ስርዓት እንኳን ያገለገሉትም የተገለገሉትም የተገኘባቸው imperfection፣ imperfect መሆን ምኑ ጋር የተገኘ ነው? ሞት ወይም ዘላለማዊነት ያልታከመበት ስለሆነ ነው። ስለዚህ እዚህ ጋር ልክ እንደነገረን 7 ላይ ፍጹም አይደለም፣ የማይጠቅም ነው፣ ማንንም ፍጹም አላደረገም፣ ደካማ ነው አለን። ለምን ሲባል ከፍ ብሎ ምን ብሎናል? እነዛን በክህነት ያገለገሉትን ሁሉ ሞት ምን ብሏቸዋል አለ? ክህነቱን እንዲያቋርጡ አድርጓቸዋል አለ። አሁን ግን የመጣው የተሻለው perfect ኡ በምንድን ነው ሲባል ነገዱ ከይሁዳ ነገድ ነው አለ። የተቀበለውም የክህነት ስርዓት እንደ ስጋ ትእዛዝ ሳይሆን በማያልፍ የህይወት ኃይል ነው አለ። በዘላለማዊነት ነው የወሰደዋል። ስለዚህ ይሄ በዘላለማዊነት ከትንሣኤ በኋላ እግዚአብሔር ምን ብሎታል? እሱን አንተ እንደ መልከ ጼዴቅ ክህነት ለዘላለም ነው ብሎታል አለ። Okay፣ ለዘላለም ከሆነ አሁን ለምትነግረኝ ነገር ምንድን ነው? Okay፣ መልከ ጼዴቅ ገባ? አዎ ገባኝ ስትለው ምን ይላል መሰላችሁ? እንግዲያውሳ ከመጋረጃው ጀርባ ስለ አንተ የገባው ሊቀ ካህን በመልከ ጼዴቅ ሹመት ነው። አዎ፣ በዘላለምነት አዎ። ስለዚህ ምን ብትል ተጽናና። እግዚአብሔር ሐሳቡን እንደማይለውጥ ያረጋገጠው አንድ ዘላለማዊ ስላንተ ድጋሚ የማይወጣ፣ የማይቀየር፣ የማይሞት፣ የማይተካ ስላንተ የገባ ስላለ ምን በላለ? እረፍ። ሃሌሉያ፣ ተጽናና ይላል። አሜን ነው ወይ? ስለዚህ ሊቀ ካህናችን ምንድን ነው? ዘላለማዊ በሉ። ሃሌሉያ፣ በማያልፍ የህይወት ኃይል የገባ ነው። ሃሌሉያ።
ትኩረት ከሆነው ከኢየሱስ በቀር፣ ከመንፈስ ቅዱስ ፈገግታ ከልጁ በቀር ምን